ሰላም ጤና ይስጥልን ውድ የቦርከና ቤተሰቦች፣ ለዕለቱ የተመረጡ ዜናዎችን ይዘን ተገኝተናል። ከዜናዎቹ ጋር መልካም ቆይታ። በቅድሚያም አበይቶቹን። በሰሜን ጎንደር ዞን ጠለምት ወረዳ ከ52,600 በላይ ሰዎች ለከፋ ችግር ሲጋለጡ ከ2500 በላይ የቁም እንስሳት መሞታቸው ተገለጸ። ዝርዝሩን ታደምጡታላችሁ። በብሔራዊ ምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መመስረታቸውን ፓርቲዎቹ ይፋ አድርገዋል። በዝርዝር እንመለከተዋለን። ባልታወቁ ኃይሎች ተወሰደ የተባለው ጋዜጠኛ አብዱል ሰመድ አህመድ አራት ልጆች እና አራስ ባለቤቱ ይተዳደሩ የነበረው እርሱ ሰርቶ በሚያመጣው ገቢ መሆኑ ተገለጸ። ዝርዝሩን ይዘነዋል። በመጨረሻም የኢትዮጵያ አየር መንገድ የሀገር ውስጥ በረራ ተስተጓጉሎብኛል አለ። ሁሉንም በዝርዝር የምንመለከተው ይሆናል። ቪዲዮውን like፣ share፣ subscribe በማድረግ ይጀምሩ። ቀዳሚ ወዳደረግነው ዜና ስናልፍ በሰሜን ጎንደር ዞን ጠለምት ወረዳ ከ52,600 በላይ ሰዎች ለከፋ ችግር ሲጋለጡ ከ2500 በላይ የቁም እንስሳት መሞታቸው ተገለጸ። በመከላከያና በፋኖ ታጣቂዎች መካከል 2 ዓመታትን በተሻገረው ጦርነት በንጹሐን ላይ ሞትና የአካል ጉዳት እንዲሁም እገታ፣ በመሰረተ ልማት ላይ ውድመት፣ በማህበራዊ ተቋማት ላይ መዘጋጋትን እያስተናገደ ያለው የአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ የዝናብ እጥረት በመከሰቱ በማህበረሰቡ ላይ ከፍተኛ ችግር መፍጠሩ ተሰምቷል። በወረዳው የክረምት ዝናብ እጥረት መከሰቱን ተከትሎ ጦርነት የደቆሳቸው በሺዎች የሚቆጠሩ የማህበረሰብ ክፍሎች ለከፋ ችግር ሲጋለጡ በሺዎች የሚቆጠሩ የቁም እንስሳትም ከመሞታቸው ባሻገር የቀሩት እንስሳትም ለመኖ እጥረት መጋለጣቸውን ቦርከና ለማወቅ ችሏል። ቦርከና የተመለከተው የጠለምት ወረዳ መረጃ እንደሚያሳየው ከሆነ በ2017-18 የምርት ዘመን በወረዳው ባሉ 11 ቆላማ ቀበሌዎች ከፍተኛ የሆነ የዝናብ እጥረት ያጋጠመ ሲሆን ይህም በሺዎች የሚቆጠሩ ሰዎችን ለከፋ ችግር በመዳረጉ የሚመለከታቸው አካላት ድጋፍ እንዲያደርጉ ጥሪ አቅርቧል። በ11ዱ ቀበሌዎች ከ5600 ሄክታር በላይ ማሳ በተለያየ ዘር ቢሸፈንም ከ3900 ሄክታር በላይ መሬት ለሁለተኛ ጊዜ በዘር ሳይሸፈን እንደቀረ የገለጸው ወረዳ አስተዳደሩ ለዚህም ምክንያቱ እስከ ሐምሌ 30 ቀን 2017 ዓ.ም የክረምት ዝናብ ባለመጣሉ መሆኑን አመልክቷል። መረጃው በሚያስረዳው መሰረት ይህን ተከትሎ እስካሁን በሰዎች ላይ የሞት አደጋ ባይኖርም ከ52600 በላይ የማህበረሰብ ክፍሎች ግን ለከፋ ችግር ተጋላጭ መሆናቸውን የሚመለከታቸው ማረጋገጣቸውን ቦርከና ለማወቅ ችሏል። ለከፋ ችግር ተጋላጭ ሆነዋል ከተባሉት ከ52600 በላይ የማህበረሰብ ክፍሎች ውስጥ 8431 አባወራዎችና 2570 እማወራዎች በድምሩ 11,000 የሚሆኑ የቤተሰብ አባላት ሲሆኑ ቁጥራቸው በጾታ ሲሰላም 26,342 የሚሆኑ ወንዶች፣ 26,270 የሚሆኑት ደግሞ ሴቶች መሆናቸው በዝርዝር ተቀምጧል። የዝናብ እጥረቱ ከዚህ ቀደምም አጋጥሞ እንደሚያውቅና የአሁኑም ድጋሜ የተከሰተ ስለመሆኑ የተገለጸ ሲሆን ይህን ተከትሎም በመኖ እጥረት ምክንያት 2524 የቁም እንስሳት ሲሞቱ ከ71,490 በላይ የሚሆኑት ደግሞ ለከፍተኛ የመኖ እጥረት ተጋልጠዋል ተብሏል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት በበኩሉ የዝናብ እጥረት በመከሰቱ በሰዎች በእንስሳትና በሰብል ላይ ችግር ማሳደሩን ገልጾ ሰዎች በንጹህ መጠጥ ውሃ እጥረት ምክንያት ችግር ገጥሟቸዋል፣ በውሃ እጥረት ምክንያት እንስሳት ችግር ውስጥ ወድቀዋል ብሏል። ዞኑ አክሎም ጉዳዩን ለክልሉ አደጋ ስጋት ስራ አመራር ኮሚሽን እንዳሳወቀ ጠቁሞ ኮሚሽኑም እስካሁን ድጋፉን ባይልክም ዜጎች ለከፋ ችግር እንዳይጋለጡ የአጭርና የመካከለኛ ጊዜ እቅድ አውጥቷል። በአጭር ጊዜ በእቅዱ መሰረት ለጠለምትም ለምስራቅ ጠለምትም የድጋፍ ምግብ ለማጓጓዝ በሂደት ላይ ነው ብሏል። ከዓመት በፊት በዞኑ አጋጥሞ በነበረ ድርቅ 32 ሰዎች ሲሞቱ 452 ሺህ የሚሆኑት መጎዳታቸውንና እስከ 2017 ዓ.ም ድረስ ድጋፍ እንደሚያስፈልጋቸው በጃን አሞራ በየዳና ጠለምት ወረዳዎች ከ51 ሺህ በላይ ተማሪዎች በድርቁ ተጋላጭ እንደሆኑ እንዲሁም ከ53 ሺህ በላይ እንስሳት እንደሞቱ የዞኑ አደጋ መከላከል ጽሕፈት ቤት በወቅቱ ለሚዲያዎች ማሳወቁ ይታወሳል።
በብሔራዊ ምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መመስረታቸውን ፓርቲዎች ይፋ አድርገዋል። ከዚህ በፊት በኢትዮጵያ ብሔራዊ ምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መመስረታቸውን ፓርቲዎቹ በሰጡት ጋዜጣዊ መግለጫ አስታውቀዋል። በዚህም ጥምር ፓርቲ መመስረታቸውን የገለጹት አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ አርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ከጋሞ ዴሞክራሲያዊ ፓርቲ፣ የካፋ ህዝቦች ዴሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄ ናቸው ተብሏል። ከዚህ በፊት በክልል አቀፍ ፓርቲነት ተመዝግበው ሲንቀሳቀሱ የነበሩት 11 የተለያዩ የፖለቲካ ፓርቲዎች በዛሬው ዕለት የጥምር ፓርቲያቸውን የምስረታ ጉባኤን እያካሄዱ መሆኑን ቦርከና ሰምቷል። እንደ ፓርቲዎቹ መግለጫ ከሆነ ፓርቲዎቹ ለመጣመር የሚያስችላቸውን መስፈርት ለማሟላትና አስቻይ ሁኔታዎችን ለማመቻቸት እንዲሁም አስፈላጊ ቅድመ ሁኔታዎችን ለማሟላት ባለፈው አንድ ዓመት ዝግጅቶችን ሲያደርጉ ቆይተዋል። 11ዱ የፖለቲካ ፓርቲዎች በፈጠሩት ጥምረት ለሀገር ሰላም፣ እድገትና ክብር የሚሰራ ጠንካራ ፓርቲ የመፍጠር ዓላማን አንግበው እንደሚንቀሳቀሱ አስታውቀዋል። በመስራች ጉባኤው ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ እንዳሉት የፖለቲካ ፓርቲዎች ልዩነታቸውን በማጥበብ እርስ በርስ በመከባበር በመርህ አንድ መሆናቸው የሚያስመሰግን ነው ብለዋል። ከዚህ ቀደም በክልል አቀፍ ደረጃ በምርጫ ቦርድ ሲንቀሳቀሱ የነበሩት የፖለቲካ ፓርቲዎች ወደ ሀገር አቀፍ ፓርቲነት ማደጋቸው በሀገር አቀፍ ደረጃ የጋራ ዓላማን በቀላሉ ለመተግበር እንደሚያስችልም ተመላክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ልዩነቶችን በማጥበብ አንድ መሆን አለባቸው የሚል ምክረ ሀሳብ በተደጋጋሚ ቢሰጥም ምርጫ ቦርድ በሕግ የተሰጠውን ስልጣን ለሁሉም ፓርቲዎች እኩል ከመተግበር አንጻር ቅሬታዎች ሲቀርቡበት ይስተዋላል። በኢትዮጵያ ብሔራዊ ምርጫ ቦርድ የተመዘገቡ በርካታ ሀገር አቀፍና ክልል አቀፍ የፖለቲካ ፓርቲዎች ቢኖሩም ፖለቲከኞቹ ሲገልጹ ውስብስብ በሚሏቸው ችግሮች አማካኝነት ሰላማዊ ትግል አስቸጋሪ መሆኑን በተለያዩ መድረኮች ያስገነዝባሉ። አንዳንድ የፖለቲካ ፓርቲዎች በአመራሮቻቸውና በአባላቶቻቸው ላይ የመንግስት አካላት ፈጸሙብን የሚሏቸውን ልዩ ልዩ በደሎች ለቦርዱ አመልክተው መፍትሄ አለማግኘታቸውን መግለጻቸው ይታወሳል። ባልታወቁ ኃይሎች ተወሰደ የተባለው ጋዜጠኛ አብዱል ሰመድ አህመድ አራት ልጆቹና አራስ ባለቤቱ ይተዳደሩ የነበረው እርሱ ሰርቶ በሚያመጣው ገቢ መሆኑ ተገለጸ። በተለያዩ ጊዜያቶች ግን በአንድ ሰሞን ባልታወቁ ኃይሎች ተወሰዱ የተባሉት የሪፖርተር ጋዜጣ አርታኢ ጋዜጠኛ ዮናስ አስማረና በአሃዱ ራዲዮ የቅዳሜ ገበያ ፕሮግራም አዘጋጅ አብዱል ሰመድ አህመድ ደብዛቸው ከጠፋ ቢሰነባብቱም እስካሁን ያሉበትን ያወቀ አካል አልተገኘም። ጋዜጠኞቹን አየሁ የሚል ከመጥፋቱ ይባስ ብሎ የጋዜጠኛ ዮናስ አማረን ቤተሰቦች ማግኘት ያልተቻለ ሲሆን፣ በአንጻሩ የጋዜጠኛ አብዱል ሰመድ ቤተሰብ ግን ጋዜጠኛው አራት ልጆች እንዳሉትና ሚስቱ አራስ እንደሆነች ጭንቀት እንደበረታባትም ለቦርከና ተናግረዋል። የጋዜጠኛው ባለቤት ገና የ4 ወር አራስ የቤት እመቤት በመሆኗ አራት ልጆቻቸው ጭምር የሚተዳደሩት በእርሱ ገቢ እንደነበር፣ ከምንም በላይ ሴት ልጁ አባቷ የት እንደሄደ የማጣራት ጥያቄዋ ለአዋቂ አእምሮ ማስቸገሩ ተሰምቷል። የጋዜጠኞቹ ወዳጆች በቃለ ምልልስ፣ የሙያ ማህበራትና የፖለቲካ ፓርቲዎች ደግሞ ገዢው ብልጽግናን በብርቱ በሚተች መግለጫ ጭምር ጋዜጠኞቹን ከተሰወሩበት እንዲለቀቁ መጠየቃቸውን ባያቆሙም የጋዜጠኞቹ ደብዛ ከጠፋ ውሎ አድሯል። ጋዜጠኞቹ በአስቸኳይ እንዲለቀቁ የተለያዩ ጠንካራ የሚባሉ ፓርቲዎች ሰሞኑን መጠየቃቸው የሚታወስ ሲሆን፣ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በበኩሉ መንግስት ያፈናቸውን ጋዜጠኞች ያሉበትን ሁኔታ በአስቸኳይ እንዲያሳውቅና ከግዞት እንዲለቅ ሲል ባወጣው መግለጫ አሳስቧል። የብልጽግና መንግስት በየጊዜው የዜጎችን ድምፅ ለማፈን ያለመታከት እየሰራ እንደሆነ ይታወቃል። ባልደራስም ይህንን በተደጋጋሚ አምባገነናዊ እኩይ ተግባር ለህዝብ ይፋ ሲያደርግ ቆይቷል ያለው ባልደራስ መንግስት ከአፋኝና ከኢዲሞክራሲያዊ ባህሪው እንዲቆጠብ በፖለቲካና በተለያዩ የሀሳብ ልዩነት ያጎራቸውን ዜጎች ያለ ቅድመ ሁኔታ እንዲፈታ በመግለጫው ገልጿል።
ጋዜጠኞች በነጻነት ሙያቸውን አክብረው እንዲሰሩ ማበረታታትና መደገፍ የመንግስት ግዴታው ሆኖ ሳለ በማሸማቀቅ፣ በማሰርና በመሰወር እየተጓዘበት ያለው መንገድ ለነጻነት የሚደረገውን ትግል ያጠናክረው እንደሆነ እንጂ ፈጽሞ ሊያጠፋውና ሊያከስመው እንደማይችል ካለፉት ጊዜያት ለመማር ፈቃደኛ አለመሆኑ ያሳዝናል። ሰሞኑን የብልጽግና መንግስት ሁለት ጋዜጠኞችን ማፈኑን ባልደራስ አረጋግጧል ብሏል። ሁለቱ ጋዜጠኞች መታፈናቸውን ባልደራስ ከደረሱት ጥቆማዎች ለማወቅ ችሏል ያለው ቦርከና የተመለከተው የፓርቲው መግለጫ፣ ጋዜጠኞቹ መታፈናቸውን ተከትሎ ቤተሰቦቻቸው ያሉበትን ማወቅ ስላልቻሉ ለእንግልት እየተዳረጉ መሆናቸውን ባልደራስ ከታሳሪ ቤተሰቦች አረጋግጧል ሲልም አስታውቋል። የብልጽግና መንግስት በሀሳብ ነጻነት የሚያምኑ ዜጎችን የማፈን ተግባሩን አሁንም አጠናክሮ እንደሚቀጥል የጋዜጠኞቹ መታፈን አንዱ ማሳያ ተደርጎ ይወሰዳል ያለው ፓርቲው፣ ብልጽግና ሰላማዊ ዜጎችን እያፈነ ጦርነት ማዋለዱን እንዲያቆም አጥብቆ ያሳስባል ብሎ አቋም ያላቸውን ነጥቦች በዝርዝር ሀሳብ በመግለጫው ጠቅሷል። በዚህም ገዢው የብልጽግና መንግስት በተለያየ ጊዜ ያፈናቸውንና ያሰራቸውን ጋዜጠኞች ያሉበትን ሁኔታ በአስቸኳይ እንዲያሳውቅና ከግዞት እንዲለቃቸው ሲል የሚያትተው መግለጫው አክሎ፣ ገዢው የብልጽግና መንግስት እመራበታለሁ የሚለውን ህገ መንግስት እንዲያከብርና ሰላማዊ ዜጎችን ከማፈን እንዲታቀብ ሲል በመጥቀስ ጥሪ አቅርበዋል። አገዛዙ በሀሳብ ልዩነት ያፈናቸውንና አድራሻቸው የጠፉ ዜጎችን በአስቸኳይ በመልቀቅ የሰላምን በር እንዲከፍት በማለት ያሳሰበው ባልደራስ፣ ሁሉም የሚመለከታቸው አካላት በአገዛዙ ላይ ተጽዕኖ እንዲያሳድሩ እንዲሁም ህዝቡ ለእንደዚህ አይነት ፍጹም አምባገነናዊ ተግባሮች ተቃውሞውን እንዲያሰማ ሲል ጥሪ አቅርቧል። በመጨረሻም የኢትዮጵያ አየር መንገድ የሀገር ውስጥ በረራ ተስተጓጉሎብኛል አለ። የኢትዮጵያ አየር መንገድ በክረምቱ የአየር ጸባይ በርካታ የሀገር ውስጥ በረራዎች እየተስተጓጎሉበት መሆኑን አስታውቋል። አየር መንገዱ በዛሬው ዕለት ለበረራ አስቸጋሪ የሆነ የአየር ጸባይ መግጠሙን ተከትሎ በተወሰኑ የሀገር ውስጥ መዳረሻዎች በረራ ማድረግ አልቻልኩም ብሏል። ከክረምቱ መክበድ ጋር በተያያዘ ለበረራ አስቸጋሪ የአየር ጸባይ በማጋጠሙ አየር መንገዱ በመዳረሻዎቹ ለማረፍ መቸገሩን አስታውቋል። በዛሬው ዕለትም ወደ ተለያዩ አካባቢዎች ያደረገው የሀገር ውስጥ በረራ እንደተስተጓጎለ አየር መንገዱ ገልጿል። የአየሩ ሁኔታ ሲሻሻል መደበኛ በረራዎች ወዲያውኑ የሚቀጥሉ መሆኑን የገለጸ ቢሆንም ወደ የትኞቹ መዳረሻዎች በረራ እንደተቋረጠ አልተገለጸም። የክረምቱ አየር ጸባይ ለበረራ አመቺ ያልሆነ ጭጋጋማ መሆኑን የጠቆመው አየር መንገዱ በርከት ያሉ የሀገር ውስጥ በረራዎቻችን ከትላንት ነሐሴ 13 2017 ዓ.ም ጀምሮ መስተጓጎል ገጥሟቸዋል ብሏል። ከትላንት ጀምሮ አየር መንገዱ ገጥሞኛል ያለው የበረራ መስተጓጎል ዛሬም ቀጥሎ መዋሉ የክረምቱ የአየር ጸባይ ለበረራ አመቺ ያልሆነ ጭጋጋማ መሆኑን የጠቆመው አየር መንገዱ በርከት ያሉ የሀገር ውስጥ በረራዎች ከትላንት ነሐሴ 13 2017 ዓ.ም ጀምሮ መስተጓጎል ገጥሟቸዋል ብሏል። ከትላንት ጀምሮ አየር መንገዱ ገጥሞኛል ያለው የበረራ መስተጓጎል ዛሬም ቀጥሎ መዋሉ እየተገለጸ ነው። ከትላንት ጀምሮ በረራ ከተስተጓጎለባቸው መዳረሻዎች መካከል የትግራይ ክልል መዲናዋ መቀሌ አንዷ ነች። ከአዲስ አበባ ወደ መቀሌ ተደጋጋሚ በረራዎች መኖራቸው የሚታወቅ ሲሆን ከትላንት ጀምሮ አብዛኞቹ በረራዎች ተሰርዘዋል ተብሏል። አየር መንገዱ በጉዳዩ ላይ ባወጣው አጭር መግለጫ ትኬት የቆረጡ መንገደኞች በገጠማቸው መስተጓጎል ይቅርታ ጠይቋል። ትኬት ቆርጠው የነበሩ ደንበኞች የአየር ጸባዩ ሲስተካከል በረራ ወደ ተሰረዘባቸው መዳረሻዎች እንደሚያጓጉዛቸውም ጠቁሟል። አየር መንገዱ በመቀሌ አየር ማረፊያ ባለፈው ሐምሌ ከአየር ጸባይ ጋር በተያያዘ የመንሸራተት አደጋ አጋጥሞት እንደነበር ይታወሳል። አየር መንገዱ በሀገር ውስጥ መዳረሻ ቦታዎች ከሚገጥመው የአየር ጸባይ መቀየር ችግር በተጨማሪ ከዋናው መነሻና መዳረሻው ቦሌ ላይም መሰል ችግር ይገጥመዋል። ውድ ቤተሰቦቻችን ለዕለቱ የተመረጡት ዜናዎች እነዚህን ይመስሉ ነበር። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።